حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في قلبي.
የመጀመሪያዎቹ ሰለምቴዎች፣ የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል እኛ ከቤተሰብ ከወረስነው ውጭ ያለነው ያው ሰለምቴዎች ናቸው። ምክንያቱም በቀጥታም በነበሩበት ከጃሂልያ ህይወት ሐታ ረሱል ሰለላሁ ዐለይሂ ወሰለምንም ብትወስዱ ኢስላም አላህ ባስቀምጠው መልኩ ተከታዮች አልነበሩ። ምንም እንኳን በተለያየ መልኩ ቀደምት የነበረውን የኢብራሂምን መንገድ ለማወቅ ለመመራመር ተፈኩር በማድረግ የጃሂልያው መንገድ ልክ አይደለም ብለው ቢያምኑም ነብይነቱ ሲመጣ አብሮ ሙስሊምነቱም የመጣባቸው ናቸውና እነዛ የመጀመሪያዎቹ ሙስሊሞች፣ የመጀመሪያዎቹ ሰለምቴዎች፣ የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد صلى الله عليه وسلم وعلى آله وأصحابه أجمعين. أما بعد، فيا عباد الله، የተከበራችሁ የአላህ ባሮች፣ ኢንሻ አላሁ ተዓላ ዛሬ ቅኝት የምናደርገው ስለ አንድ አደገኛ ንግግር ምላሽን የምናስቀምጥ ነው የሚሆነው ማለት ነው። በትክክል ከቁርአንና ከሐዲት መረጃ አንጻር፣ ከሰለፍ ኸለፎች መረጃ አንጻር አንድ ግለሰብ አህመዲን ጀበል ተብሎ የሚጠራ አንድ የመሀይምነትን ተራራ ሁልጊዜ በትከሻው ላይ የማያወርድና መሀይምነትን ታቅፎ በየመድረኩ እየዘለቀ በጣም ለንግግር የሚዘገንን ለማዳመጥን በጣም መጥፎ የሆኑ ቃላቶችን ሲናገር ተስተውሏል። ንግግሩ ምንድን ነው የሚለው? ሐታ ነብይ ሙሐመድ እንኳ ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው፣ ሰልመው ነው እንጂ መጀመሪያ ላይ ካፊር ነበሩ፣ ከሃዲ ነበሩ ብሎ ሲናገር ተስተውሏል። ንግግሩን ቆርጠኸዋል ወይም ደግሞ ያልፈለገበት ሀሳብን የተናገርከው የሚል አካል ካለ ደረጃ አንድ ተከታዮቹ ንግግሩን ተእዊል ለማድረግ የሚሞክሩ ወይም መረጃን በዕዱሁም ሊያስጠጉ የሚሞክሩ ሰዎች አሉ ማለት ነው። ወታኔን ደግሞ እንደሚከተል አላህ ሸሂዴ ነው። ንግግሩን ሳልቆርጥና ግልጽና ግልጽ በሆነ መንገድ ነቢያችን ሰለምቴ ናቸው ብሎ ሲናገር እንደዛውም ነብይ ሲሆኑ እንጂ አብረው ሙስሊምነትን የተቀበሉ የነበረ እንጂ ከዛ በፊትማ እንደ ከፈሩና በአላህ እንደ ካዱ አስመስሎ ይናገራል። አወለን የግለሰብ ቁጥራን ልናውቅ የሚገባ ጃሂልና ፖለቲከኛ እንጂ ዓሊምና ሼኽም አይደለም። እነማ ንግግሩ ሁሉ በተልቂን እንዲህ ብለህ ተናገር፣ እንዲህ በላቸው፣ ይሄንን ጻፍ፣ በዛ በል ተብሎ የሚናገር አካል ነው እንጂ የሚሆነው በትክክል ዕልምን ተምሮና ቂራትን ቀርቶ አን ዕልም ይሄ የሚናገር ሰው አልነበረም። ወታኒየን ደግሞ ልናውቅ የሚገባ አንድ ነገር አለ። ሲፋቱል አንቢያ የነቢያ መገለጫ ለዒባደላህ። ይህን ንግግር እሱ post ም ሲያደርገው በርካታ ሙስሊም ማህበረሰብ ደንግጧል። ከምን አንጻር ከተባለ እንዴት ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰለምቴ ይላቸዋል፣ እነሱ ክርስቲያን ነበሩ ማለት ነው ወይ ወደሚለው ውዝግብ በጣም በርካታ ሙስሊም ገብቶ ይገኛል። ከፊሎቹ በትችት ወበዕዱሁም በዝምታ የሚያልፉ ሰዎች አሉ። ነገር ግን ነቢዩ ዐለይሂ ሰላቱ ወሰላም እንደነገሩ ሁሉ እነሱ ምን አሉ? መን ረአ ሚንኩም ሙንከረን፣ ከመካከላችሁ መጥፎ ነገር ሲፈጸም ያየ ሰው فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان እንደሚሉት ማለት ነው። ስለዚህ መከልከል ይገባናል ነው እና ልናውቅ የሚገባ ከዚህ ጋር የነቢያ መገለጫ ለዒባደላህ የነቢያ መገለጫ ሁሉም ሰው ሊያውቀውና ሊረዳው የሚገባ ነገር ነው ማለት ነው። እነርሱም ምንድነው? ቁጥር አንድ ነቢያቶች አይዋሹም፣ እውነትን የሚናገሩ ናቸው። ወታኒየን ታማኝ ናቸው፣ ሰዎችን የሚያታሉ አልነበሩም። ወታሊታን ደግሞ የተላኩበትን አማና በትክክል በእውነታ የሚወጡ ናቸው። ወከዛሊክ ቀጣው ደግሞ የአላህ ነቢያቶች ከኩፍርም ሆነ ከታላላቅ ወንጀሎችም ሆነ ከየትኛውም ውርደትንና ከሚያስከትል ነገር ሁሉ አላህ ስብሓነሁ ወተዓላ ጠብቋቸዋል ማለት ነው። ደግመዋለሁ። የአላህ ነቢያቶች ከኩፍርም ሆነ ከታላላቅ ወንጀሎችም ሆነ ውርደትን ከሚያስከትል የትኛውንም ተግባር የሚፈጽሙ አልነበሩም። ነብይም ከሆኑ በኋላ ሆነ ነብይም ከመሆናቸው በፊት አላህ ስብሓነሁ ወተዓላ ከላካቸውም በኋላ ሆነ ሳይልካቸው من لدن آدم إلى آخرهم نبينا محمد صلى الله عليه وسلم ያለ ነቢያቶች ሁሉ በአጠቃላይ ነብይም የሆነ ረሱልም የሆነ በአጠቃላይ ኩፍርንም ሆነ ዝሙትንም ሆነ የትኛውንም ዘግናኝ የሆኑ ወንጀሎችን የሚፈጽም ነብይ አልነበራቸውም ማለት ነው። አላህም ሲናገር እንዲህ አለ፣ ወኩለን ፈደልና አለል ዓለሚን፣ እኛ ዓለም ላይ ካለ ፍጡራን በአጠቃላይ ነቢያቶችን የበላይ በላይና ከፍ ያለን ደረጃ ሰጥተናቸዋል አለ። አላህ ስብሓነሁ ወተዓላ ነቢያቶችን ከማንኛውም ተራ ሰው ሐታ እንኳን ከመላኢካዎችም ጭምር የበለጠ ክብር ደረጃ እንዳላቸው ገለጸ። ትናንት ግን የመጣው እንደነ አሕመዲን ጀበል ያለው ንግግሩ ሁሉ በጣም መጥፎ ነቢያትን ሊሳደብና ሊያዋርድ የሚሞክር ነው ማለት ነው። ወላኪን በፍጹም አይችልም። እኛ ሙስሊሞች አካሄዳቸውን የነኝህን የውሃብዮችን አካሄዳቸውን ጠንቅቀን ስለምንረዳ ሊያታሉን አይችሉም። ነገር ግን ደግሞ ዕልምን ያልተማሩ ሰዎች አሉ። እነርሱ ተወዛግበው ከእስልምና ሊሸሹም ይችላሉ። ስለዚህ ከእስልምና በንግግራቸው እንዳትሸሹ፣ ንግግራቸው ውሸት ነው ብለን ደግሞ እኛ እናስተምራቸዋለን። ለምን ከመሰረቱ አህመዲን ጀበል የ24 ሰዓት ሚናው ምንድነው ከተባለ አንደኛ ሙስሊሞችን ከእስልምና እንዲወጡና ከአላህ ውጭ ያለን አካል እንዲገዙ ማድረግ ሲሆን፣ ወታኔን ደግሞ ሙስሊም ያልሆኑ ግለሰቦች እስልምናን እንዲጠሉ፣ ከእስልምና እንዲሸሹ፣ በእስልምና ላይ በጣም መጥፎና ብዙ ነገሮችን እንዲዋሩ እንዲዋሹ ድልድይ የሆነ አካል ነው ማለት ነው። ስለዚህ ንግግሩ እንደሚከተለው ይወርዳል። ወታኔን ደግሞ ንግግሩን ትክክል ነው ብሎ መረጃ ለማቀበል የሞከረ አንድ ግለሰብ አለ። የጠቀሰውን አጸፋ አደርጋለሁ ማለት ነው።
የመጀመሪያዎቹ ሰለምቴዎች፣ የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል እኛ ከቤተሰብ ከወረስነው ውጭ ያለነው ያው ሰለምቴዎች ናቸው።
አዳምጡ።
ምክንያቱም በቀጥታም በነበሩበት ከጃሂልያ ህይወት ሐታ ረሱል ሰለላሁ ዐለይሂ ወሰለምንም ብትወስዱ እስላም አላህ ባስቀመጠው መልኩ ተከታዮች አልነበሩ። ምንም እንኳን በተለያየ መልኩ ቀደምት የነበረውን የኢብራሂምን መንገድ ለማወቅ ለመመራመር ተፈኩር በማድረግ የጃሂልያው መንገድ ልክ አይደለም ብለው ቢያምኑም ነብይነቱ ሲመጣ አብሮ ሙስሊምነቱም የመጣባቸው ናቸውና እነዛ የመጀመሪያዎቹ ሙስሊሞች
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን የተናገረው ለምን እንደሆነ አናውቅም። ማን ተናገር እንዳለው ወይም ለምን እንደተናገረ ተገዶ ነው አይባል፣ ተደቅኖበት ነው መሳሪያ አይባል። እንደምትመለከቱ እዚህ ቦታ ላይ ምን አልነበረም ማለት ነው። ያኔ መሳሪያ ይዞ የደቀነበት ሰው የለም። በግልጽ አሁን ቪዲዮ ላይ እንደምንመለከተው ሁሉ ማለት ነው። ስለዚህ የግለሰብ ባለፈ ላይ አንድ ኦርቶዶክስ እምነት ተከታይ የሆነ አካል ምን ሲል ነበረ? ሙስሊሞች ሁላቸውም ኦርቶዶክስ ናቸው ብሎ ሲናገር ነበረ። ይህም ግለሰብ ያንን ዒባራ ወይም ገለጻ በትርጉም በኩል ያቀፈ በሚመስል መንገድ ነቢይ ሙሐመድን ልክ እንደዛው ሰለላሁ ዐለይሂ ወሰለም ክርስቲያን ወይም ካፊር እንደነበሩና ከጊዜ በኋላ እንደሰለሙ አይነት አስመስሎ ይናገራል። ይህ ነጭና በጣም ነጭ የሆነ ውሸት ነው። ዓሊሙም ጃሂሉም የሚረዳው አካል ነው። ሶሃባ ያልተናገረው፣ ሰለፍ ያልተናገረው፣ ኸለፍ ያልተናገረው፣ ወመን አታ በዕደሁም ኢላ የውሚና ሃዛ ማንኛውም ዑለማ ዓሊም የሆነ አካል ያልተናገረው ንግግር ተናግሯል። የግለሰብ ግልጽና ግልጽ በሆነ መንገድ አላህን የምፈራ ከሆንክ ከንግግር ተወብት፣ ከእምነትህም ተመለስ። ሃዛ ይህ በጣም ግልጽ የሆነ ከኛ ወደ አንተ የሚመጣ ነሲሐና ምክር ነው የሚሆነው። ዒባደላህ ስድብ አይደለም፣ ዝለፋ አይደለም። አዳምጡ። ስድብ፣ ዝለፋ፣ ትችት ሳይሆን ነገር ግን ረገጥ አድርጌ አንዳንድ ጊዜ ቃላቶችን የምሰነዝራቸው ንግግሩ በጣም ከባድና በጣም አደገኛ ስለነበረ ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በኩፍር የሚፈርጅና ከዛ እንደተመለሱ አስመስሎ የሚናገርም ስለሆነ ነው። ስለዚህ ለራስ የሚጠቅምህ አንዱ ምንድን ነው? ሸሃዳ ይዘህ ተመለስ።
አንደኛ በእምነትህ በኩል ላይ ከዚህም የከፋን ቃል አላህንን ዘልፈሃል። ምን ስትል ግዙፍ የሆነ ነው ለሙሳ ግዝፈቱ ወይም የአላህ ግዙፍ አካሉ ብቅ አለላቸው ብለህ አላህ ስብሓነሁ ወተዓላ ስድብን ሰንዝረህበታል። ወታኒየን ደግሞ ዛሬም እንደምንመለከተው ሁሉ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው ብለህ በማያሻማ አማርኛ ቃላት ላይ ተናግረሃል። ያው ተከታዮችም ብዙ መረጃ አለን ትክክል ለመሆኑ እያሉ የሚናገሩ ሰዎች አሉ ማለት ነው። ስለዚህ ለአንተ የሚጠቅምህና ለቀብር ለየውመል ቂያማ የሚጠቅምህ ምንድን ነው ከተባለ አላህን ፈርተህ ከንግግርህ ልትመለስ ነው ማለት ነው። ነዓም፣ አንዱ ግለሰብ ስብሓንላህ ትክክል ነው ብሎ ከተናገረው ውስጥ አንዱ ምንድን ነው ከተባለ አላህ ስብሓነሁ ወተዓላ በወዱሓ ላይ ወወጀደከ ዳለን ፈሀዳ የሚለው አንቀጽ እንደዛው እንደሆነ ለመጠቆም ሞክሯል። ይህ አወለን ጅህልናና አላዋቂነት ሲሆን ወታኔን ደግሞ የነቢያትን ክብርና የነቢያትን መገለጫ ጠንቅቆ ካለማወቅ የመነጨ የተነሳ ነው። ይሄ የጥመት አንጃ ቡድን ሲናገር ምንድን ነው የሚለው? ወወጀደከ በእርግጥም አገኘህ ብሎ ፈሰረው። ዳለን ከእስልምና ውጭ የሆነ ፈሃዳ ከዛም ደግሞ አላህ መራህ ብሎ የሚፈስር አንዳንድ ጠማሞችና በጣም በተንሸዋረረ እይታቸው የሚፈስሩ ሰዎች አሉ ማለት ነው። እሱ ግን በትክክል ቁርጡቢ እንዳስቀመጡት ሌሎች ሙፈስሮች እንዳስቀመጡት ከሆነ በጣም ብዙ አይነት አቅዋል አልዑለማ የዑለሞች ንግግር በተለያየ መንገድ ፍቻቸውን ሲያስቀምጡ ከዛ ውስጥ ግን አንድ እንኳ ሙፈሲር በየትኛውም ዘመን ላይ ያለ ካፊር እንደነበሩና ከዛ እንደሰለሙ አስመስሎ የሚናገር በታሪክም በመረጃም በየትኛውም ሁኔታ የለም። ኢማም ቁርጡቢ እንዳውም ሲናገሩ ምንድነው ያሉት እነርሱ ከዚህ መካከል ከተፍሲሩ ውስጥ ወቃለ ቀውሙን እንዲህ ያሉ ህዝቦች አሉ፣ ዑለማዎች አሉ። ወወጀደከ ዳለን ማለት አይ ፊ ቀውሚን ضላሊን ጠማማ በሆኑ ሰዎች ውስጥ አላህ አንተን ፈጠረህ ወይም አመጣህ ማለት ነው አሉ። ከዛም ፈሃዳሁም ላሁ ቢከ ከዛም አላህ ስብሓነሁ ወተዓላ እነርሱን እነዛን የጠመሙ ሰዎችን በአንተ ምክንያት ቅናቸውን መንገድ መራቸው ማለት ነው ሲሉ ይፈስራሉ ማለት ነው። ስለዚህ እነኚህ ግለሰቦች በፍልስፍናቸው በሐሳባቸው ስለሚሄዱ በትክክል ወይም ደግሞ ከእውነታ በራቀ መንገድ ሁልጊዜ ንግግራቸውን እንሰማለን። ስለዚህ የሚፈሰረው ህዝቦቹ የጠመሙና ከዛም በነቢዩ ዓለይሂ ሰላቱ ወሰላም ወደ ቅናቸው መንገድ የመጡ ለመሆናቸው በጣም ግልጽና ግልጽ በሆነ መልኩ ሙፈሲሮቹ ያስቀምጣሉ ማለት ነው። ስለዚህ ዒባደላህ ይህንን ፍችን ነው እንጂ እኛ ተከትለን ልንራመድ የሚገባን። ከዚህ ውጭ ግን በራሳችን ፍልስፍና ይህ ነገር ሊሆን የሚገባ እንዲህ ነው እየተባለ መናገር የለብንም። አላህን ልንፈራ ይገባል። አሁንም በጣም ብዙ ፍች አለ። አሁንም ከንግግራቸው ውስጥ አንዱ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም በመካ አካባቢ ላይ በሚያደርጉት ተግባርና ፍየል ጥበቃ ላይ ማለት ነው። ከዛ ቦታ ላይ ያሉ ከዛ እንደጠፉ ከዛም አላህ ስብሓነሁ ወተዓላ ወደ አያታቸው ወደ ዓብዱልሙጠሊብ እንደመለሳቸው ዑለሞች ይሄ እንደሚፈለግበት አሁንም ገለጻ ያደርጋሉ ማለት ነው። እሱም ደግሞ ዓብዱልሙጠሊብም በካዕባ ላይ 7 ጊዜ ጠዋፍ አድርጎ ተዶረዐ ኢለላህ ወደ አላህም እንደተመለሰና ወይም ደግሞ በጣም ተዋዱዕ አድርጎ ያንን ጊዜም እንዳገኛቸው ኢማም ቁርጡቢ ይናገራሉ ማለት ነው። ስለዚህ ዒባደላህ ሁላችንም አላህን ፈርተን በትክክል በመረጃ ነገሮችን ልንመለከታቸው ይገባል። ጥላቻና ትችት ምንም ቦታ የለውም። የኛ ነቢይ ነብይ ሙሐመድ ዓለይሂ ሰላቱ ወሰላም በፍጹም አንድም ቀን ነብይም ከሆኑ በኋላ ሆነ ነብይም ከመሆናቸው በፊት ሽርክንም ሆነ ኩፍርን ፈጽመው አያቁም፣ አምነው ተግብረው አያቁም። እነርሱ ብቻ አይደሉም፣ ሐታ ከአደም ጀምረው እስከ ሙሐመዳችን ድረስ ያሉ ነቢያቶች ሰለዋቱ ረቢ ወሰላሙሁ ዐለይሂም የትኛውም ነቢይ ሽርክና ኩፍርን የፈጸመ የሚናገር የሚያምን አልነበረም። እነኚህ ሰዎች ግን ለገንዘብ ሲሉ፣ ለፖለቲካ ሲሉ፣ ለስልጣናቸው ሲሉ ታዋቂነትን ፈልገው ሰውን እየዘለፉ ነቢያትን በዚህ መንገድ ካፊር እንደነበሩና ከዛ እንደተመለሱ አስመስለው የሚናገሩ ሰዎች አሉ። ሱብሃንአላህ፣ ይሄ እንደዛው አደገኛ የሆነ ቃላት ስለሆነ አላህን ልንፈራ ይገባል ማለት ነው። በሌላ መልኩ ወይም በሌላ ቦታ ላይ አንድ የሆነ ግለሰብ አሁንም ሲናገር ሰማሁት። ምን እያለ? አይ ነቢዩ ዓለይሂ ሰላቱ ወሰላም ወአነ አወሉል ሙስሊሚን፣ እኔ ሙስሊሞች የመጀመሪያው ነኝ ሲሉ እንደሰለሙ ሰለምቴ እንደሆኑ ይጠቁማል፣ ያስረዳል ብሎ አንድ ደግሞ ቂልና ወራዳ የሆነ ሰው ሲናገር ነበር። ነቢዩ ዓለይሂ ሰላቱ ወሰላም ካፊር ሆነው እንዲሁ ሽርክን እየፈጸሙ ቆይተው የመጀመሪያው ሙስሊምና እንደ አዲስ እንደሰለሙ አስመስሎ የሚናገር አካል ነው። ቁርአኑ የሚፈለግበት ምንድነው ከተባለ እኔ በዚህ ምድር ላይ ከኔ ውጭ ሌላ ማንም ሙስሊም አልነበረም የሚለውን ፈልገውበት ለመሆኑ ቁርጡቢይም ሆነ ሌሎችም ጠበሪይም ሆነ ሌሎችም የተፍሲር መጽሐፍቶች በዚህ መንገድ ይፈታሉ ማለት ነው። ስለዚህ ከዚህ ጋር እንደውም ምንድነው የሚለው ከተባለ ወአነ አወሉል ሙስሊሚን ሲሉ ማለት ነው፣ እኔ በዚህ ምድር ላይ የትኛውም ሰው ሙስሊም ከመሆኑ በፊት ገና አላህ ከፈጠረብኝ ሰዓት ጀምሮ በአላህ የማምን፣ በአላህ የምመሰክር፣ ስለ ተውሂድ የምቆረቆር ነኝ ብለው መናገራቸው እንጂ ካፊር እንደነበሩና 40 ዓመት ሲሞላቸው እንደሰለሙ በፍጹም አይፈለግበትም። አይ የሚፈለግበት ካፊር ነበሩ 40 ዓመት ሲሞላቸው ነው የሰለሙት የሚል ሰው ካለ قل ብለህ በለው የትኛውንም አካል هاتوا برهانكم إن كنتم صادقين፣ ሐቅ ላይ እውነታ ላይ ካላችሁ እስኪ በትክክል መረጃችሁን አምጡ። ስለዚህ قل إن صلاتي ونسكي ومحياي ومماتي لله رب العالمين ብለው በስተመጨረሻ ላይ فبذلك أمرت وأنا أول المسلمين وفي آية أخرى ደግሞ من المسلمين ብለው መናገራቸው የሚያሳየውና የሚጠቁመው ይሄ በእኔ የዳዕዋ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መካ ውስጥ እያሉ ገና ከህፃንነት ጀምሮ እስካደጉ ድረስና ሌላ ሰው አምኖ እስከገባላቸው ድረስ ሌላ ሙስሊም ከነሱ ውጭ አልነበረም ማለት ነው። እንጂማ በእስልምናማ የመጀመሪያ ሲባል አዲስ ከዚህ ኡማ የሰለሙ ናቸው ተብሎ ተጠምዞ በተንሸዋረረ መንገድ ሊፈሰር ሊተረጎም አይገባም። ዒባደላህ፣ አላህን ልንፈራ ይገባል። መረጃ አንከተል፣ ሰው አንከተል። እነኚህ ሰዎች የቢድዓ ሰዎች ናቸው። ከነ ቢድዓዎቻቸውና ከነ ግሳንግሳቸው ልንርቃቸው ከነሱ ማስጠንቀቅም ግድ ይላል። ዛሬ ተሳልቆ፣ ዛሬ ስቆ፣ ዛሬ ቀልዶ፣ ዛሬ አላህንና ነቢያቶችን ማለት ነው ዘልፏቸው የማይገባቸውን መገለጫ ወደ እነሱ አስጠግቶ ወደ አኽራ የሄደ ካለ ወይሉን ለሁ ወየውለት፣ የውመል ቂያማ ዓዛብን ሊፈራ ይገባል። የአላህ ነቢያቶች እንግዲህ ስለዚህ የራሳቸው የሆነ መገለጫ አላቸው። ያንን መገለጫ ሁላችንም አውቀን ከእነርሱ ደግሞ ልናርቀው የሚገባ ነገር አለ። ያንን ነገርም አውቀን ወደ እነሱ ከማስጠጋት ተጠብቀን ተቆጥበን አላህን ፈርተን ይህችን ዓለም መሻገር ከኛ ይገባል እላለሁ። ተጠቃሚዎች አላህ ያደርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።